አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ባዘጋጀነው መረጃ ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወንድምና እህቶቼ ይህንን ቪዲዮ ለቤተሰቦቻቸው እንዲደርስ share በማድረግ ተባበሩና ዘመድ አዝማዶች ማግኘት ከተቻለ ይድረስ። ከዚህ በታች ስማቸው የተዘረዘረው ዜጎቻችን በጅዳ የሹሜሲ deportation ማዕከል ከገቡ በኋላ ባደረባቸው ሕመም ምክንያት በተለያዩ ሆስፒታሎች በሕክምና ሲረዱ ቆይተው ከዚህ ዓለም በሞት የተለዩ መሆናቸውን እየገለጽን የሚያውቃቸው ቤተሰብ ዘመድና ጓደኞች ካሉ ቢሮ ቁጥር 13 በመቅረብ እንድታሳውቁ በትህትና እንጠይቃለን። የሟች ስም አንደኛ ሂክመት መሐመድ፣ አስከሬኑ የሚገኝበት ሆስፒታል ሸርቅ ጅዳ ሆስፒታል። ሁለተኛ ኸዲጃ መሐመድ፣ አስከሬኑ የሚገኝበት ሆስፒታል ሸርቅ ጅዳ ሆስፒታል። ሶስተኛ ሮዳስ ሙሉ፣ አስከሬኑ የሚገኝበት ሆስፒታል ሸርቅ ጅዳ ሆስፒታል። አራተኛ ጀማል ከማል፣ አስከሬኑ የሚገኝበት ክፍል ጅዳ ሆስፒታል። አምስተኛ ቢንያም ምሩጽ ሀጎስ፣ አስከሬኑ የሚገኝበት ሆስፒታል ሰግር ሆስፒታል። ስድስተኛ የኢንዲያ ተማም፣ ህጻን ልጅ ነው። አስከሬኑ የሚገኝበት ሆስፒታል ሰግር ሆስፒታል ነው። ሰባተኛ መሀሪ ኃይሌ፣ አስከሬኑ የሚገኝበት ሆስፒታል ንጉስ አብዱል አዚዝ ሆስፒታል ነው። ስምንተኛ ሱልጣን መሐመድ፣ የሚገኝበት ሆስፒታል ንጉስ አብዱል አዚዝ ሆስፒታል። ዘጠነኛ በህታ ነጋሲ አፈወርቂ፣ አስከሬኑ የሚገኝበት ክፍል ንጉስ አብዱል አዚዝ ሆስፒታል። አስረኛ ሰለሞን ሀዱሽ ተካ፣ አስከሬኑ የሚገኝበት ሆስፒታል ንጉስ አብደላ ሆስፒታል ነው። ይህንን መረጃ ያቀበለው ቆንስላ ጽሕፈት ቤቱ ለቤተሰብና ዘመድ መጽናናትን ይመኛል። በቀጣይ መረጃም በእስር ላይ የነበሩ 100 ኢትዮጵያውያን ወደ ሀገራቸው ተመለሱ። 100 ኢትዮጵያውያን ከእስር ተፈተው ወደ ሀገራቸው ተመለሱ። ታንዛኒያን አቋርጦ ወደ ደቡብ አፍሪካ በሚደረግ ህገወጥ ጉዞ በታንዛኒያ መንግስት በቁጥጥር ስር ከዋሉት መካከል የሆኑ ኢትዮጵያውያን ወደ ሀገራቸው መመለሳቸው ታውቋል። 100 እንደሆኑ የተገመተው ኢትዮጵያውያኑ አቶ አለማየሁ ከተማ በተባሉ ኢትዮጵያዊና ኢንጂነር ጃቢር በተባሉ ታንዛኒያዊ በጎ ፈቃደኛ ግለሰቦች ሙሉ ወጪ ተሸፍኖላቸው ወደ ሀገራቸው መመለሳቸውን በዳር ሰላም የሚገኘው የኢትዮጵያ ኤምባሲ አስታውቋል። በርካታ ኢትዮጵያውያን በህገወጥ የሰዎች አዘዋዋሪዎች በመታለል ከፍተኛ መጠን ያለው ገንዘብ ከፍለው እጅግ አደገኛ የሆነ ህገወጥ ጉዞ የሚያደርጉ ሲሆን በመንገዳቸው ላይ ለረሃብ፣ ለእስር፣ ለስቃይ ብሎም ለሞት እንደሚዳረጉ ይነገራል። በመጨረሻው መረጃችን የጸጥታው ምክር ቤት በኢትዮጵያ ጉዳይ በዝግ መከረም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትግራይ ክልል ግጭት ዙሪያ ውይይት አድርጓል። በውይይቱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ እየተገኙ ሲሆን በጦርነቱ የተካፈሉ አካላት በሙሉ የተኩስ አቁም እንዲያደርጉ ጠይቀዋል። ምንም እንኳን የኢትዮጵያ መንግስት የተናጠል ተኩስ አቁም በማወጅ ከትግራይ ክልል ቢወጣም የህወሀት ኃይሎች ወደ ጎረቤት አፋርና አማራ ክልሎች ጥቃት በመክፈታቸው አጠቃላይ የተኩስ አቁም ላይ መደረግ እንዳልተቻለም ገልጸዋል። ከወራት በፊት በትግራይ ክልል የተከሰተው ግጭት አሁን ላይ እየተስፋፋ መሆኑንና በርካታ ሰብአዊ ኪሳራዎችን እያስከተለ መሆኑን ተናግረዋል። በጦርነቱ ሳቢያ የሚሞቱ ሰዎች ቁጥር በየዕለቱ እያሻቀበ መሆኑንና ከ2 ሚሊዮን በላይ ኢትዮጵያውያን ግጭቱን ተከትሎ መፈናቀላቸውን አስታውቀዋል። ከትግራይ ክልል በተጨማሪም ወደ አማራና አፋር ክልል በተስፋፋው ግጭት ከ300 ሺህ በላይ ሰዎች መፈናቀላቸውንም አስታውቀዋል። ግጭቱ ከሰብአዊ ቀውስ በተጨማሪም የሀገሪቱን ኢኮኖሚ ክፉኛ እየጎዳ ነው ያሉት ጉቴሬዝ የሀገሪቱ የብድር ጣራ እየጨመረ ነው። ዕዳ የመክፈል አቅሟ እየተዳከመ መጥቷል። የኑሮ ውድነቱን በከፍተኛ ሁኔታ እያሻቀበ ነው ብለዋል። የኢትዮጵያ አንድነትና የቀጠናው መረጋጋት ወሳኝ ናቸው ያሉት ጉቴሬዝ አሁን ላለው ሁኔታ ወታደራዊ መፍትሄ የለም ሲሉም ተናግረዋል። በጦርነቱ የተካፈሉ አካላት በሙሉ ያለምንም ቅድመ ሁኔታ የተኩስ አቁም እንዲያደርጉ፣ የውጭ ሀገራት ኃይሎች ሀገሪቱን ለቀው እንዲወጡ፣ ለሰብአዊ ድጋፍ መተላለፊያ መንገዶች እንዲከፈቱና ችግሩን ለመቅረፍ በኢትዮጵያ የሚመራና ሁሉንም አካታች የሆነ ውይይት እንዲካሄድ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት በኢትዮጵያ ውይይት እንዲጀመር ከአፍሪካ ህብረትና ከሌሎች ሀገራት ጋር ለመስራት ዝግጁ መሆኑን ዋና ጸሐፊው አስታውቀዋል። የፈረንሳይና አየርላንድ ተወካዮች በበኩላቸው በትግራይ ክልል የተከሰተውን ግጭት ተከትሎ የተፈጠሩ ነገሮች አሳሳቢ ናቸው እያሉ ሲሆን የህወሀት ኃይሎች በአስቸኳይ ከወረሩት የአፋርና የአማራ ክልል ለቀው እንዲወጡ፣ የአማራ ክልል ኃይሎች ከያዙት የትግራይ ክልል መሬት እንዲለቁ እንዲሁም ሁሉን አካታች የሆነ ውይይት እንዲጀመር ጥሪ አቅርበዋል። የአሜሪካ ተወካይ በበኩላቸው በአፋጣኝ የተኩስ አቁም እንዲደረግ፣ ያልተገደበ የሰብአዊ ድጋፍ መስመር እንዲከፈትና ሁሉንም ኢትዮጵያውያንን ያካተተ ውይይት እንዲጀመር አሜሪካ ጥሪ አቅርባ ነበር። እስካሁን የተጀመረ ነገር የለም። በኢትዮጵያ መንግስት በኩልም በጎ ምላሽ አላገኘንም ብለዋል። የቻይና ተወካይ በበኩላቸው በኢትዮጵያ የሚንቀሳቀሱ ሁሉም አካላት በራሳቸው መንገድ በሚያደርጉት የፖለቲካ ውይይት ልዩነቶቻቸውን እንደሚፈቱ ቻይና ታምናለች ብለዋል። በኢትዮጵያ የሚንቀሳቀሱ የሰብአዊ ድጋፍ ሰጪ ድርጅቶች ስራቸውን በሚሰሩበት ጊዜ የኢትዮጵያን ሉዓላዊነት ባከበረ መልኩ መሆን ይገባል ያሉት ተወካዩ ለኢትዮጵያ የሚደረገው የሰብአዊ ድጋፍም ተጠናክሮ እንዲቀጥል ጥሪን አቅርበዋል። በሰብአዊ መብትና በሰብአዊ ድጋፍ ስም በኢትዮጵያ የውስጥ ጉዳይ ላይ የሚደረጉ ጣልቃ ገብነቶችን ቻይና አጥብቃ ትቃወማለችም ብለዋል። የኬንያና የህንድ ተወካዮችም የትግራይ ክልል ግጭት መፍትሄ በኢትዮጵያውያን መሪነት መምጣት አለበት የሚል ሀሳብ አንስተዋል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀ ስላሴ የህወሀትን ጸብ አጫሪነት ለምክር ቤቱ ያብራሩ ሲሆን የኢትዮጵያ መንግስት ባሳለፍነው ሰኔ ወር ላይ ተኩስ አቁም አውጆ መውጣቱ በአካባቢው ለሰብአዊ እንቅስቃሴ እንዲሁም ሰላምና መረጋጋትን ለማምጣት ነበር ብለዋል። ሆኖም ግን የህወሀት ኃይሎች ወደ ተኩስ አቁም የመምጣት ፍላጎት የላቸውም። ይባስ ብሎም ህጻናትን ወደ ውትድርና እያስገቡ ነው። ወላጆች ልጆቻቸውን ለውትድርና እንዲሰጡ እርዳታ እህልን እንደ ማስፈራሪያ እየተጠቀሙ ነው ብለዋል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።